በበዓለ ጥምቀት የተገኘው በረከት። ቅዱስ ዮሐንስ መጥምቅ ያስተላለፈው ማህበራዊ ቃለ ወንጌል በሉቃስ ወንጌል በምዕራፍ 3 ከቁጥር 8 እስከ 17 ድረስ ተመዝግቦ እንዲህ ተብሎ ይነበባል። ግበሩ እንከ ፍሬ ዘይደልወክሙ ለንስሐ። እንግዲህ ለማመን ለንስሐም የሚያበቃችሁን ስራ ስሩ ብሎ ቢያስተምራቸው የተሰበሰቡት ህዝቦች በሙሉ በጠቅላላ ወተስእልዎ ህዝብ ወይቤልዎ ምንተ ንግበር፣ ህዝቡም በሙሉ ምን እናድርግ ብሎ ጠየቁት። ወአውስአ ወይቤሎሙ ዘቦ ክልኤ ልብስ ክዳናተ የሃብ ለዘአልቦ ወለዘሂ ቦ እክል ከማሁ ይግበር ለይግበርም ይላል። ሁለት ልብስ ያለው ለሌላው ልብስን ይስጥ፣ እህል ያለውም እንደዚሁ ያድርግ ብሎ መለሰላቸው። ሁለተኛም ወመጹ መጸባሃንሂ ያጥምቆሙ ወተስእልዎ ወይቤልዎ ሊቅ ምንተ ንግበር። ቀራጮችም ሊያጠምቃቸው መጡና መምህር ምን እናድርግ እኛስ ብለው ጠየቁት። ወይቤሎሙ አልቦ ዘትገብሩ ፈድፋደ እምዘተአዘዝክሙ፣ ከታዘዛችሁት አትርፋችሁ የምታደርጉት አይኑር አላቸው። ይህንን ከጨረሰም በኋላ ለመጨረሻ ጊዜ ወተስእልዎ ሐራሂ ወይቤልዎ ንሕነኬ ምንተ ንግበር፣ ጭፍሮችም እኛስ ደግሞ ምን እናድርግ ብለው ጠየቁት። ወይቤሎሙ ኢትሂዱ ወኢትአገሉ መነሂ አላ ግበሩ በበሲሳይክሙ፣ አላ ንበሩ በበሲሳይክሙ፣ በየገንዘባችሁ በየደሞዛችሁ በየቀለባችሁ ኑሩ እንጂ ማንንም አትቀሙ፣ ማንንም አትበድሉ አላቸው። ወይቤሎሙ ለኩሎሙ አንሰ አጠምቀክሙ በማይ ወይመጽእ ዘይጸንዐኒ ዘኢይደለወኒ እፍታሕ ቶታነ አሳእኒሁ እምእገሪሁ ውእቱ ያጠምቀክሙ በመንፈስ ቅዱስ ወበእሳት። ለሁሉም ሕዝብ ደግሞ በአጠቃላይ እንዲህ አላቸው። እኔ ለተአምኖ ኃጣው ኃጢአትን ለማመን ንስሐ ለመግባት መዝገብ ውሉድ ፍቁራን ለተባለችው ለእርሱ ጥምቀት ለምታበቃ በውሃ አጠምቃችኋለሁ። የሚበልጠኝ የባሕርይ አምላክ የጫማውን ማሰሪያ እንኳ ከእግሩ ልፈታለት የማይገባኝ እርሱ ክርስቶስ ግን ምልአት ጣዕም ባለው ሊያጠፋም ሊያድንም በሚችለው በእሳታዊ መንፈስ ቅዱስ ያጠምቃችኋል አላቸው። ጌታችን የተጠመቀው ለ10 ቁም ነገሮች መሆኑን ያስገነዝበናል። አንደኛ የባህሪ ልጅነቱን ለማስረገጥ ጌታችን የተጠመቀው፣ የእግዚአብሔርን አንድነትና ሶስትነት ለመግለጥ፣ ጥምቀትን ለመባረክና ለመቀደስ፣ አርአያ ለመሆን፣ ለትህትና ፍጹም ትህትናውን ለመግለጽ ማለት ነው። ዕዳ ደብዳቤያችንን ለመደምሰስ፣ የእኛ ዕዳ ደብዳቤ በዮርዳኖስ ተደብቆ ነበርና አንዱን ኮፒ ያን ዕለታ እንደ አምላክነቱ ተረግጦ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናልና ያን ለማድረግ ነው የጥምቀቱ ዓላማ ዋናው በዮርዳኖስ መሆኑም።
ሰማያትን ከፍቶ እንደገና የምንገባበትን ሰማያዊት ኢየሩሳሌምን ለማሳየት በዛ በጥምቀት ዕለት ሰማያት ተከፍተዋል። ቀና ተብሎ ሲታይ እስከ ጽርሐ አርያም ድረስ ያለው ምስጢር ለተገለጸለት ብቃት ላላቸው ሰዎች ታይቷቸዋል። ያንን በሩቁ አሳየ፣ አሳለመን ማለት ነው። አዳምና አባታችን በ30 ዘመኑ አግኝቶ ያጣውን ልጅነት መልሶ ለመስጠት ይሄ ነው ዋናው የጥምቀቱ ፍሬ ነገር፣ ትልቁ ይሄ ነው። በአዳም አባታችን አግኝቶት የነበረውን ያስወሰደውን ልጅነት መልሶ ለትውልዱ ለመስጠት ነው። ይሄ ነው የጥምቀቱ በረከት። አዳም ራቁቱን ከገነት ተባሮ ስለነበር ከውሃና ከመንፈስ የተሰራ አዲስና የማያረጅ ዘላለማዊ የክብር ልብስ ለማልበስ ስንጠመቅ የመንፈስ ቅዱስን ጸጋ እንለብሳለን። የመንፈስ ቅዱስን ጸጋ እንጎናጸፋለን። በሞቱ የሚፈጽመውን ቤዛነትና ካሳ በጥምቀቱ ለመጀመር ነው። በጥምቀቱ ለመጀመር ነው። ዋናው ካሳ የሚደመደመው በመስቀል ላይ ነው የተደመደመው። ያን ሁሉ ነገር ከጽንሰቱ ጀምሮ ያለውን የተቀበለው ሰው የሆን መሆኑ ራሱ ውርደት ነውና ለሱ ያንን የመዋረድ ያንን የትህትና ስራ አሁንም ደግሞ በዚህ በጥምቀቱ አጠናክሮ ለመቀጠል ነው። መድኃኒታችን በመጠመቁ ለባህሪው ያገኘው ጥቅም ምንም የለም። ይህንን ማሰብ ነው የሚገባው። ጌታ የተጠመቀው ለእኛ ጥምቀትን ለመባረክና እነኝህን 10 በረከቶች ሊያድለን ነው እንጂ ለራሱ ለባህሪው የሚያገኘው ጥቅም ምንም የለም። ምንም የተገኘ ነገር የለም። እሱነቱን ለማስረገጥ ብቻ ነው። እሱነቱን አምላክ ወሰብ መሆኑን፣ በጥንታዊ ልደቱ የባህሪ አምላክ መሆኑን፣ በዳህራዊ ልደቱም ፍጹም ሰው መሆኑን ለማጠየቅ ብቻ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ሲል እንዳስተማረን ወአመ አስተርአየ ምሕረቱ ለእግዚአብሔር መፍቀሬ ሰብእ መድኃኒነ አኮ በምግባረ ጽድቅነ ዳእሙ በምህረቱ አድኀነነ በጥምቀተ ዳግም ልደት። ቸር ሰው ወዳጅ የሚሆን የእግዚአብሔር ቸርነቱ በተገለጠ ጊዜ በጽድቅ ስራችን አይደለም፣ ወይም በበጎ ምግባራችንና በጉልበታችን አይደለም፣ በቸርነቱ ነው እንጂ ዳግም ልደት በሚባል ጥምቀት ወይም ዳግም ልደት በሚያስከትል ጥምቀት ከዚህ ሁሉ አዳነን። ቲቶ ምዕራፍ 3 ቁጥር 4 እስከ 6 ድረስ። በዚህ ላይ ይሄ የጥምቀት ዕለት በቅዳሴው ላይ የሚነበበው ጳውሎስ ነው። ባህረ ጥምቀቱም ሲባረክ የሚነበበው ነው። መድኃኒታችን ከጽንሰቱ ከልደቱ ከጥምቀቱ ጀምሮ ለሰው ልጅ ከከፈለው ካሳ አይነት ጥቂት እንኳ ብንጠቅስላችሁ እኛ አዳምና ልጆቹ በእሳታዊ ግብራችን ወይም ጠባያችን ተናደን ብንበድለው በማያዊ ግብሩ ተበርዶ ክሶልናል። በውሃዊ ጠባዩ ማለት ነው። በማያዊ ግብራዊ ተበረደ፣ እሱ ተበረደልን። በልደቱ ተበረደልን። በተለያዩ ቦታ በስደቱም ተበረደልን። በጥምቀቱም ተበረደልን። ሌሊቱን ወንዝ ዳር በማደር በቆራ በተጠመቀበት አካባቢ ስለሆነ በተወለደበት አካባቢ ስለሆነ ጥር ስለሆነ እንትን ያለው በዛ ሀገር በረዶ ነው፣ በጣም ቁራ ነው። ከገሊላ ተነስቶ ባህር ዳር በዛ በቅዝቃዜ ነው ያደረልን። ለእኛ ሲል ይበረድልን ነበር። እኛ በእሳታዊ ግብራችን ተሟሙቀን እየተናደን ብንበድለው እሱ ደግሞ ለዛ አጸፋ ለመስጠት በማያዊ ግብሩ አራቱን ባህሪያት ተዋህዷልና እሱም እንደኛው በውሃዊ ጠባዩ ስለኛ ተበረደልን። ይሄ ትልቁ ካሳው ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ ሉቃስ 2:6። በማያዊ ጠባያችን ደግሞ ጠጥተን ሰክረን ብንበድለው በእሳታዊ ግብሩ ተጠምቶ ክሶልናል። እሱ ደግሞ በእሳታዊ ግብሩ ተጠማልን። እኛ በማያዊ ግብራችን እየጠጣን እየሰከርን ስንደባደብ ስንጋደል ብዙ ዘመን ብናሳልፍ እሱ ደግሞ ያኛውን በተቃራኒው በነፋሳዊ ግብራችን አይለን ተበረታተን ብንበድለው በመሬታዊ ግብሩ ደክሞ ክሶልናል። መንገድ በመሄድ ደክሟል። ቅድም እንዳልኳቸው ወንዝ ዳር በማደር ደክሟል። ምን ያላደረገው ነገር አለ? በስቅለቱ በመንገላታት ደክሞልናል። እና እኛ ኃይል እየተሰማን በምንበላው ምግብ በምንጠጣው መጠጥ ኃይል እየተሰማን ያላደረስነው በደል የለምና ያልሰራነው ኃጢአት የለምና ያንን ለማጥፋት እሱ ለእኛ ሲል እንትን ብሎልናል፣ ደክሞ ክሶልናል። በመሬታዊ ጠባያችን ደግሞ በልተን በመጥገብ ብንበድለው በነፋሳዊ ግብሩ ተርቦ ክሶልናል። ተርቦ አዎ፣ ለሰውነቱ በሚያስፈልገውን ያህል ሁሉ የሚበላባቸው ቀኖች የሉም ለበረከት ካልሆነ በስተቀር እና ብዙ ይራብ ነበር። 40 ቀን 40 መዓልት 40 ሌሊት በገዳም አንዴም ሳይቀምስ ነው ጾሙን ያሳለፈው በአምላካዊ ጥበቡ። በብርሃነ ጥምቀቱ በአያሌው እንኳን ደስ ያለን ደስ ይበላችሁ። አሁንም ለዘላለም ከሲኦል ጨለማ ከዲያብሎስ ግርማ ያድነን ያድናችሁ። ወስብሐት ለእግዚአብሔር። ይቀጥላል።